በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 17 በዚች ቀን ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ለተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት ከተቀበረበት ቦታ የገለጠችው ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቅ ድንቅ ተአምራት ክብር ይግባውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መቃብርና ከመስቀሉ የሚገለጡ ሆነው ሙታን ይነሱ፣ የጎበጡ በሽተኞች ሁሉ ይፈወሱ፣ ለምጻሞች ይነጹ ነበር። ስለዚህም አይሁድ በቅናት ተቆጡ። እንዲህም ብለው ሥርዓት ሰርተው አዘዙ። በይሁዳ አገር ሁሉና በኢየሩሳሌም ቤቱን የሚጠርግ ሁሉ ወይም አፈር ወይም ጉድፍ የሚጠርግ በናዝሬቱ በኢየሱስ ክርስቶስ መቃብር ላይና በመስቀሉ ላይ ይጥል ዘንድ አዘዙ። እንዲህም እያደረጉ እሌኒ ንግሥት እስከመጣችበት ድረስ ከ300 ዓመት በላይ በመስቀሉ ላይና በጌታ መቃብር ላይ ሲጥሉ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስ መቃብርን እና መስቀሉን እስካሳዩአት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከ ጠረጉ ድረስ አስገደለቻቸው። የከበረ መስቀሉም ከተቀበረበት ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራችለት። በዚች ቀንም አከበሯት። ለመስቀሉም በዓልን መስከረም 17 ቀን አከበሩለት። የክርስቲያን ወገኖች ሁሉ ከሀገሮቻቸው በመምጣት ክብር ይግባውና ለጌታችን ለኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩ ሁሉ ለመስቀሉም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎዳና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእነርሳቸው ጋር አብሮ ነበር። ከእርሱም ጋር ብዙዎች ሳምራውያን ነበሩ። ይህም ይስሐቅ የሚባል ከሃዲ የክርስቲያን ወገኖችን ለምን በከንቱ ትደክማላችሁ? ለእንጨትስ ልትሰግዱ እንዴት ወደ ኢየሩሳሌም ትሄዳላችሁ? እያለ ይሳለቅባቸው ጀመር። ከክርስቲያን ወገኖችም ስሙ አውዶኪስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዙ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ የጉድጓድ ውሃም ሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃይተው ስለተሰቃዩ ይህም ይስሐቅ ከሃዲ እጅግ ይሳለቅባቸው ጀመር። የቀናች ሃይማኖት ካላችሁስ ይህ የገማና የመረረ ውሃ ተለውጦ እስኪ ጣፋጭ ሁኖ ጠጡ እያለ ይሳለቅባቸው ነበር። ቀሲስ አውዶኪስም በሰማ ጊዜ መንፈሳዊ ቅንዓትን ተመልቶ ከዚያ ከከሃዲ ከሳምራዊ ይስሐቅ ጋር ተከራከረ። ያም ሳምራዊም በመስቀል ስም የተአምራትን ኃይል ካየሁ እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪስ በዚያ በገማ ውሃ ላይ ጸሎትን ጸልዮ በጌታ መስቀል በመስቀሉ ውሃውን ቢባርከው ወዲያውኑ ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶችም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋቱ በኮዳው ውስጥ ከያዘው ውሃ ሊጠጣ ፈለገ። ነገር ግን በረዋቱ ውስጥ የነበረው ውሃ ገምቶ ሸቶ ተልቶ አገኘው። መሪር ለቅሶንም አለቀሰ። ወደ ከበረ ቄስ አውዴኪስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስምም አመነ። በከበረ ቄስ አውዶኪስም ጸሎት ጣፋጭ ከሆነው ከዚያ ውሃም ጠጣ። በዚያ ውሃ ውስጥ ታላቅ ኃይል የሚሰራ ሆነ። እርሱም ለአማንያን የሚጣፍጥ ሲሆን ለከሃደያንና ለአረማውያን ግን የሚመር ሆነ። በውስጡም የብርሃን መስቀል ታየ። በአጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩለት። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሄዶ ከቤተሰቡ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያኑ በከበረችበትና የመስቀሉ ቁፋሮ በተጀመረበት ቀን በመስከረም 17 አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠበት ቀን ነው። በመስቀሉ ላዳነን ለእግዚአብሔር ምስጋና ይሁን፣ ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን። ሰላም ለዕፀ ሕይወት ጽላሎተ ኅብሩ ዘተፈልጠ እምበትረ ሙሴ ነቢይ ዘአብትረ ግብፅ ውህጠ መስቀለ ክርስቶስ እምካይድ እስከ ብዙሃነ ሜጠ ስትየ ምእመናን እምከወይነ መሪር ወለጠ ወበዘኢአምኑ ሕዝብ እጽያ ተሶጠ። ሰላም እብል አውዶኪስሃ ቀሲሰ አመ እምሃገሩ ወቤቱ ለበዓለ መስቀል ጌሰ ምስለ ሳምራዊ በፍና ኀበ ተበአሰ በፄወ ጸሎቱ ምረረ ማይ ፈወሰ ወበሃይማኖቱ አእመነ ብዙኃነ ነፍሰ ብዙኃነ ነፍሰ ዘብዙኃነ ነፍሰ። ወበዛቲ ዕለት ዳግመኛም በዚች ቀን የከበረች ሮማዊት ታኦግንስጣ አረፈች። ይህችም ቅድስት በደጋጎች ነገስታት በአኖሬዎስና በአርቃዲዎስ ዘመን የነበረች ናት። በዚያም ወራት የህንድ ንጉሥ መልእክተኞች እጅ መንሻ ይዘው ወደ ንጉሥ አኖሪዎስ ወደ ሮም መጡ። በሚመለሱበትም ጊዜ ይህችን ድንግል ታኦግንስጣን አገኟት። የምታነበውም መጽሐፍ በእጇ ውስጥ ነበር። ወደ አገራቸውም ነጥቀው ወሰዷት። ለህንድ ንጉሥም ሚስቶቹንና ቤተሰቦቹን የምትጠብቃቸው ሆነች። በአንዲት ዕለትም የንጉሥ ልጅ አስጨናቂ በሆነ ደዌ ታመመ። የከበረች ታኦግንስጣም ወስዳ በብብቷ ታቅፋ በመስቀል ምልክት አማተበችበት። በዚያንም ጊዜ ዳነ። ከእርሷም ስለተደረገው ተአምር የዚች የከበረች ድንግል ታኦግንስጣ ዜናዋ በሀገሩ ሁሉ ተሰማ። ከዚያችም ቀን ወዲህ በእነርሱ ዘንድ እንደ እመቤት እንጂ እንደ አገልጋይ እንደ ባሪያ አልሆነችም። ከዚህ በኋላ የህንድ ንጉሥ ወደ ጦርነት በሄደ ጊዜ ጉም፣ ጭጋግ፣ አውሎ ነፋስና ጨለማ በላዩ መጣ። ንጉሡ ግን የከበረ የታኦግንስጣ ስታማትብ ስላየ በመስቀል ምልክት ማማተብን ያውቅ ነበረና ያን ጊዜ በጭጋጉ በጉሙ በጨለማውና በጥቅሉ ነፋስ ላይ በመስቀል ምልክት አማተበ። ወዲያውኑ ፀሐይ ወጣ፣ ታላቅ ጸጥታም ሆነ። ጠላቶቹንም በዚሁ የመስቀል ምልክት ድል አደረጋቸው፣ እጅግም ደስ አለው። ንጉሡም ከጦርነት በተመለሰ ጊዜ ለከበረች ታኦግንስጣ ከእግሯ በታች ሰገደላት። እርሱንና ቤተሰቦቹን ሁሉ የሀገሩንም ሰዎች የከበረች የክርስትና ጥምቀትን ታጠምቀው ዘንድም ለመናት። ቅድስት ታኦግንስጣም እንዲህ አለችው፣ ይህን አደርግ ዘንድ እኔ ሴት ነኝና ለእኔ አይገባኝም። የሚያጠምቃችሁን ካህን ይልክላችሁ ዘንድ ወደ ንጉሥ አኖሪዎስ መልእክተኞችን ላክ አለችው። ያን ጊዜም ከወገኖቹ ጋር የሚያጠምቀውን ካህን እንዲልክለት የህንድ ንጉሥ ወደ ሮሙ ንጉሥ ወደ ንጉሥ አኖሪዎስ መልእክተኞችን ላከ። ንጉሥ አኖሪዎስም ልመናውን ተቀብሎ የሚያጠምቃቸውን ቄስ ላከላቸው። ቄሱም አጠመቃቸው። መሥዋዕትንም ቀድሶ ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን አቀበላቸው። እግዚአብሔርንም የምትወድ የከበረች ድንግል ታኦግንስጣም እጅግ ደስ አላት። ያንንም ቄስ መንፈሳዊ ሰላምታ ሰጠችውና ከእርሱ ቡራኬ ተቀበለች። እርሱም ከእርሷ በረከትን ተቀበለ። ከዚህ በኋላ ለራሷ ገዳም ሰራች። ብዙዎች ደናግልም ተሰበሰቡ። የምንኩስና ልብስንም በመልበስ እንደ እርሷ መሆንን ወደዱ። እርሷም እመምኔት ሆነቻቸው። ያም ባህታዊ ቄስ የክርስትና ጥምቀትን ካጠመቃቸው በኋላ ወደ ንጉሥ አኖሪዎስ ተመልሶ የህንድን ሰዎች እንዳጠመቃቸውና ክብር ይግባውና ወደ ክርስቶስ ሃይማኖት እንደተመለሱ ነገረው። ንጉሥ አኖሪዎስም እጅግ ደስ አለው። የሮሚ አገር ሊቀ ጳጳሳትንም ይህን ባህታዊ ኤጲስቆጶስ አድርጎ እንዲሾምላቸው አዘዘው። እርሱም ኤጲስቆጶስነት ሹሞ ለህንድ ሰዎች ላከላቸው። እጅግም ደስ አላቸው። ከዚህ በኋላ ታላቅ ቤተ ክርስቲያን ሊሰሩ ጀመሩ። ነገር ግን ምሰሶዎችንም በፈለጉ ጊዜ አላገኙም። በዚያም አካባቢ ታላቅ የጣዖት ቤት ነበረ። በውስጡም ያማሩ የተዋቡ ምሰሶዎች ነበሩ። ድንግሊቱ ታኦግንስጣም ክብር ይግባውና ጌታችንን ኢየሱስ ክርስቶስን ብዙ በማልቀስ ለመነችው። ያን ጊዜም እሊያ በጣዖት ቤት የሚገኙ ምሰሶዎች ከጣዖት ቤቱ ፈልሰው እየፈለሱ ሐናጺዎች ከሚሹት ቦታ በቤተ ክርስቲያን መካከል ተተከሉ። አማንያን ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስን አመሰገኑት። ጣዖትን የሚያመልኩ የነበሩ ጣዖቶቻቸውን ሰብረው ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት ተመልሰው ገቡ። በዚያችም አገር ታላቅ ደስታ ሆነ። ቅድስት ድንግል ታኦግንስጣም ተጋድሎዋን ከፈጸመች በኋላ እግዚአብሔርንም አገልግላ ደስ አሰኝታ በዚያ ገዳም በደናግሉ መካከል በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን ይቅር ይበለን። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም እብል ታኦግንስጣሃ ሮማዊተ በስምረተ አምላክ ዘኮነት ብሔረ ህንደኬ ፍንውተ ወሶበ ሰበከት ውስቴታ ዘመስቀለ ክርስቶስ እምነተ ዘኮኖሙ በቅድመ ጸር ለሰብአዚአሃ ትእምርተ ወበመቃብራ ካዕበ ብርሃኖ ከሰተ። ወዛቲ ዕለት። ዳግመኛም በዚህች ቀን ለአባቶቻችን ሊቃነ ጳጳሳት 14ኛ የሆነ የእስክንድሪያው ሊቀ ጳጳሳት ቅዱስ አባት ዲዮናስዮስ አረፈ። ይህንንም ቅዱስ ንጉሥ ዳኪዎስ ሊገድለው ፈልጎት ነበር፣ ግን እግዚአብሔር ሰወረው። ይህም አባት ብልህ አዋቂ ስለነበረ ብዙዎች የቤተ ክርስቲያን መጻሕፍትን ተረጎመ። በዘመኑም በሮም ንጉሥ በከሃዲ ዳኪዎስ እጅ ቅዱስ መርቆሪዎስ በሰማዕትነት አረፈ። ሁለተኛም ሰባቱ ደቂቅ 372 ዓመት አንቀላፍተው ነቁ። እሊህም ለጣዖታት ሊያሰግዳቸው በፈለጋቸው ጊዜ ከዳኪዎስ ፊት የሸሹ ከኤፌሶን አገር ከታላላቆች ወገኖች ተወላጅ የሆኑ ናቸው። ዳግመኛም በዘመኑ የመነኮሳት አለቃ ገዳማትን የሠራ ግብፃዊው ታላቁ እንጦንዮስ ለመጀመሪያ ጊዜ መነኮስን ሆነ። ይህም ቅዱስ ዲዮናስዮስ በሊቀ ጵጵስናው ሹመት 12 ዓመት ኖረ። መንጋዎቹንም በትክክል በፍቅር አንድነት ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ይቅር ይበለን። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዲዮናስዮስ አቡነ ሊቀ ጳጳሳት በጽድቅ እንተ ትሰመይ ካህነ ደቂቀ ኤፌሶን ኖሙ በእብሬትከ ድኁናነ ወበመዋዕሊከ መርቆሪዎስ ተኰነነ ወመነኮሰ እንጦንዮስ ኮነ። ወበዛቲ ዕለት። ዳግመኛም በዚች ቀን የሊቢባ፣ የኪርያኖስ፣ የዮስጢና፣ የቴክሴልጥስ፣ መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ይቅር ይበለን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ። ጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል ለ2017 ለ2015 መስከረም 17 ቀን ለሚከበረው ለመስቀለ ክርስቶስ በዓል እንኳን በሰላም በጤና አደረሰን አደረሳችሁ። እግዚአብሔር አምላካችን በዓሉን የሰላም የበረከት በዓል ያደርግልን። እንግዲህ ትናንትናም በደመራው ዕለት እንደተነገረን አይሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕፀ መስቀል የተሰቀለበትን፣ ደሙ ያፈሰሰበትን፣ ስጋውን የቆረሰበትን፣ በደሙ ከብሮ ዓለምን ያዳነበትን፣ ለክርስቲያኖች ሁሉ ለእኛ ለአማንያን ለክርስቶሳውያን ምልክታችን አርማችን የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀሉ ሙት እያስነሳ፣ ጎባጣ እያቀና፣ ድውይ እየፈወሰ፣ ለምጻም እያነጻ፣ የተለያዩ ልዩ ልዩ ተአምራትን እያደረገ በመመልከታቸው ወይንም በማየታቸው አይሁድ በቅናት ተነሳስተው መስቀሉን ጉድጓድ ቆፍረው ቀብረውታል። በጌታ መቃብር በዛው በጎልጎታ አካባቢ ማለት ነው። እንደዚሁም አንድ አዋጅ እንዳወጁ ከመጽሐፈ ስንክሳሩ እንረዳለን። በኢየሩሳሌም በይሁዳ ዙሪያ ያሉ በአጠቃላይ አይሁዳውያን የቤታቸውን ጥራጊ፣ የቤታቸውን ቆሻሻ ጉድፍ በዚህ በጌታ መቃብር ላይና በጌታ መስቀል ላይ እንዲደፉ፣ እንዲጥሉ፣ ከዛ ውጪ ወደ ሌላ ቦታ እንዳይደፉ ትእዛዝ በማስተላለፍ ሕዝቡም የእነሱን ትእዛዝ በመቀበል ከ300 ዓመታት በላይ ቆሻሻ ሲደፉበት ኑረዋል። ይህም ሶስት ተራራዎችን ፈጥሯል። ይህም እንግዲህ ለ300 ዓመታት ከዛ በላይ እሌኒ ንግሥት መጥታ እስካወጣችበት ጊዜ ድረስ ተቀብሮ ኑሯል ማለት ነው። እንግዲህ እሌኒ ንግሥት ወደ ኢየሩሳሌም ሰራዊት አስከትላ ሄዳ ተጉዛ በመጽሐፈ ስንክሳሩ እንደሰማነው በብዙ መከራ፣ በብዙ ድካም፣ በብዙ ጥረት መስቀሉ የተቀበረበትን ቦታ ወይንም የጣሉበትን የቀበሩበትን ቦታ ቆሻሻ ሲደፉበት እንደኖሩ ጠቁመዋት፣ ይሄንን እንግዲህ መስከረም 16 ይህን የቆሻሻ ቦታ ደመራ አስደምራ በጢስ አማካይነት መስከረም 16 ማስጠረግ ጀምራለች። መስከረም 17 ቁፋሮ አስጀምራለች። ያው መጋቢት 10 መስቀሉ የወጣበት ዕለት ነው ማለት ነው። ስለዚህ እቺ መስከረም 17 የመስቀሉ ቁፋሮ የተጀመረበት፣ እንደዚሁ ለመስቀሉ ያማረች የተወደደች ቤተ ክርስቲያን እሌኒ ቅድስት አሳንጻ የተባረከችበት የከበረችበት ቤተ ክርስቲያኒቷ የተቀደሰችበት ዕለት ነው ማለት ነው። ለዚህ ዕለት ያደረሰን የክብር ባለቤት አምላካችን ክብር ምስጋና ይግባው። ከበዓለ መስቀሉ በረከትን ለሁላችንም ያድለን ያድላችሁ። በያላችሁበት በኃይለ መስቀሉ ይጠብቃችሁ።